ሰላም ናችሁ? ከተጋባችሁ 3 ዓመት የሆናችሁ የሚለው ማስታወቂያ ጥሞኛል። ለምንድን ነው? 3 ዓመት ያለፋችሁን አይመለከትም። You have already survived ማለት ነው። እና እስከ 3 ያላችሁ ነው አይደል? ሁለትም አንድ ዓመትም የሆናችሁ በወራትም ያላችሁ how to survive መሰለኝ የሚነገራችሁ እና እስከ 3 ያላችሁ ነው ኑ የተባለው። ከዛ በላይ ያላችሁ ያው ተርፈናል ማለት ነው። ደህና ናችሁ? እግዚአብሔር ይመስገን። ዛሬም ጌታ እድል ሰጥቶን በጌታ ፊት አለን። ያው የተጀመረው ርዕስ መለኮታዊ ምሪት ነው። ኮንፈረንሱ ላይ አንድ፣ ሶስት፣ አራት፣ አምስት ጊዜ ነው መሰለኝ በተከታታይ በወንድም አብርሃም የቀረበው። የሳምንቱ ሲጨመር በዚህ ርዕስ ላይ ስድስት ጊዜ ያህል ፕሮግራም ትምህርት ተሰጥቷል ማለት ነው መለኮታዊ ምሪት ላይ። ስለዚህ የዛሬው አንዳንድ ሀሳቦች የሚል ነው። ስለ መለኮታዊ ምሪት አንዳንድ ሀሳቦች የሚል ርዕስ ነው ያለው። በቃ አንዳንድ የተዘለሉ ሀሳቦች ለማንሳት ያህል ነው እንጂ እንደሌላ ጊዜው አይነት አይደለም። ምን እንደምለው ስብከት ይሁን ምን አላቅም፣ ግን እንደ ምክር ቃል ውሰዱልኝ። እንደ ምክር ቃል አንዳንድ ሀሳቦችን ስለ መለኮታዊ ምሪት እንድንነጋገር ነው ያሰብኩት። ስለ መለኮታዊ ምሪት ብዙ ነገር ተብሏል። እግዚአብሔር በተለያዩ መንገዶች እንደሚናገር፣ የሁሉም ማጥለያው የእግዚአብሔር ቃል እንደሆነ፣ እግዚአብሔር በራእይ እንደሚናገር፣ እግዚአብሔር በድምፅ እንደሚናገርና እንደሚመራ፣ እግዚአብሔር በህልም እንደሚመራ፣ እግዚአብሔር በወገኖች ምክር እንደሚመራ እናውቃለን። ብዙ ጊዜ ግን ምሪቱን ስንቀበል እንዴት ነው የተቀበልነው፣ ምሪቱ የመጣው እንዴት ነው ብለን ምሪቱ ላይ ትኩረት እናደርጋለን። ዛሬ ከምናገረው የምክር ቃል አንደኛው ምንድን ነው? ብዙውን ጊዜ ምሪቱን የምንቀበለው ሳናስበው ነው ማለት ነው። ሳናቀው ነው የምንቀበለው። ብዙ ጊዜ የቱ ጋ ነው የተናገረኝ፣ የቱ ጋ ነው የሰጠን ብለን እንፈልጋለን። ህይወታችንን መለስ ብለን ስናየው ግን ሁል ጊዜ specific አድርገን አናቀው። ሳይታወቅ እግዚአብሔር ይመራናል። ሳናቀው እግዚአብሔር ይመራናል። መለስ ብለን ስናየው ነው በህይወት ጎዳናችን ላይ እግዚአብሔር እጃችንን ይዞ እንደመራን የምናስተውለው በኋላ ነው። ለካ እግዚአብሔር መርቶኝ ነው፣ ለካ እግዚአብሔር አሻግሮኝ ነው፣ ለካ እግዚአብሔር አመልክቶኝ ነው እንላለን። እንዴት እንደጀመርን አናቅም። ለእኛ አጋጣሚ የሚመስሉ ነገሮች አሉ። ነገሩን እንዴት እንደተቀበልነው፣ ነገሩን እንዴት እንዳሰብነው አናውቅም። ግን እግዚአብሔር መርቶን ነው። የአንዳንዶቻችን ትዳር እንደዛ ነው። እግዚአብሔር ድምፅ ሰጥቶን፣ ድምፅ ተናግሮን፣ ራእይ አይተን፣ ያው ብዙ ጊዜ ወንዶች ሲጠይቁ በሱ ይታማል አይደል? ምንድነው አበባ ስሰጥሽ አየው በህልም ስታሽ ድሮ ማለት ነው። አሁን ቀርቷል፣ ፌስቡክ ላይ ብቻ ሆነ እንጂ ድሮ በቃ ወንዝ ስንሻገር አሳየኝ የሆነ የሆነ ነገር ይባላል። ግን አይደለም። ትዳራችን ሲታይ እንዴት እንደጀመርን ስናስበው እግዚአብሔር አይታየንም እዛ ጋ። ወይ የሆኑ ጓደኞቻችን ያው ቃሉን ጠበሳ ላለ ማለት አመቻችተውልን fix አድርገውልን ሊሆን ይችላል የጀመርነው። በሆነ አጋጣሚ ሊሆን ይችላል የጀመርነው። ከብዙ ቆይታዎች በኋላ ግን መለስ ብለን ስናይ ለካ እግዚአብሔር ነበረበት። አንዳንዶቻችን ስራችንን እንዴት እንደጀመርን፣ የሆነ ቢዝነስ እንዴት እንደጀመርን፣ አንዳንዶቻችን ትምህርት የምናጠናውን እንዴት እንደጀመርነው፣ ከሆነ ከተማ ወደ ሆነ ከተማ እንዴት እንደሄድን፣ አገልግሎታችንን እንዴት እንደጀመርን፣ በሰዎች ህይወት ላይ ተጽዕኖ ማድረግ ወደ ማድረግ እንዴት እንደመጣን ለበጎ ማለት ነው አናውቀው። አንዳንዶቻችን የሆነ ነገር እንዴት እንደጀመርን ምሪት የለንም። ስናስበው የቱ ጋ ነው ብለን ይሄ ነው የምንለው የለንም። ቆም ብለን ግን ስናስተውል ለካ እግዚአብሔር ነው የመራን፣ ለካ እግዚአብሔር ነው የጠቆመን፣ ለካ እሱ በራሱ መለኮታዊ ምሪት ነው። ስለዚህ አሁን ልባችን በእርግጠኝነት እንዲያርፍ ይረዳናል ይህንን ማሰቡ። ራእይ ባናይም፣ ህልም ባንሰማም፣ የሆነ ሰው መጥቶ የሆኑ ነቢያት በዚህ ዘመን ያው ገበያው ላይ ከምናገኛቸው ሰዎች መካከል የሆነ ድምፅ ባንሰማም እግዚአብሔር ለካ ልጆቹን በማይታወቅ መንገድ ይመራል። ለካ እግዚአብሔር ልጆቹን በማይታወቅ መንገድ ወደሚያስበው ቦታ ያሻግራል። መለኮታዊ ምሪት የምንቀበለው ብዙ ጊዜ፣ እንዲያውም ብዙውን ጊዜ ሳናቀው ነው። ጥቂት ጊዜ ነው የምናውቀው። ጥቂት ጊዜ ትንቢት ሰምተናል። ጥቂት ጊዜ ህልም አይተናል። ለጥቂት ጊዜዎች የሆኑ የወገኖች ምስክርነት አይተናል። አብዛኛውን ጊዜ ግን እግዚአብሔር የሚመራን እንደዚሁ ነው።
ሳናቀው ነው የሚመራን። ህይወታችንን ከሰጠነው በየጊዜው ስንጸልይ ፈቃድህን ግለጥልኝ፣ ምራኝ እግዚአብሔር እያልን አደራ ስንለው ስንለምነው እግዚአብሔር ያንን ችላ አይደለም የሚለው። ይሰማና ያንን ህይወታችንን እንደሰጠነው ስለሚያውቅ ሳናስበው ይመራናል። እየተመራን እንደሆነ ራሱ አናቀው። ዝም ብሎ እንዴት ሰው አንድ ነገር ይፈልጋል? እኔ ሳገባ ድምፅ ሰምቼ አይደለም ያገባሁት። ሳገባ የሆነ ምናምን መልአክ በቃ በክንፉ ጀርባዬን መታ መታ አድርጎ እሷ ናት ሚስትህ አላለኝም። የሆነ ሰው መጥቶ አንዲት እህት ወደ አንተ አመጣለሁ ይልሃል እግዚአብሔር፣ በቃ እሷ ላይ ውደቅባት የሚል አልተነገረኝም። እውነቴ ነው የምነግራችሁ። ወድጄ ነው ያገባሁት። ወደድኳት፣ አገባኋት። ግን መለስ ብዬ ሳይ እግዚአብሔር እንደመራኝ በኋላም ብዙ ማረጋገጫዎች ሰምቻለሁ። በኋላ ነው ያወቅኩት። እግዚአብሔር እንደዚህ ይመራል። የእግዚአብሔር ቃል በሚነግረን ማዕቀፍ ውስጥ፣ የእግዚአብሔር ጋር ባስቀመጠው ማዕቀፍ ውስጥ እግዚአብሔር ልጆቹን ይመራል። አሁን ስለ እሷ ስነግራችሁ ያላገባች ያልፈታች መሆኗን፣ እኔም እንደዛው ብዙ ነገሮች መጽሐፉ እንደሚያስቀምጠው ነው የሆነው። ግን ሁል ጊዜ ድምፅ አንጠብቅ። ይሄንን ካለማወቃችን የተነሳ ነቢያት ተከትለን እንጠፋለን። የእግዚአብሔር ሕዝብ ይጠፋል። የሆነ ድምፅ መስማት አለበት። የሆነ ይልሃል ምና እግዚአብሔር የሚል ነገር፣ በቃ እንደዚህ አይነት ራእይ አይቻለሁ የሚል ነገር ፍለጋ ነው የምንኳትነው። እግዚአብሔር ልጆቹን ይመራል። ሳናቀው ይመራናል። እያወቅን ይመራናል። በሚታይ መንገድ ይመራል፣ በማይታይ መንገድም ይመራል። ሕይወታችንን በየጊዜው ለእግዚአብሔር እንስጠው። እግዚአብሔር ልጆቹን ብዙውን ጊዜ ሳናውቀው ምሪቱን እንቀበላለን። ስለዚህ ወደ ልባችን የሚመጣውን ሐሳብ፣ እግዚአብሔር ወደ እኛ የሚያመጣውን ሐሳብ በመጽሐፉ ፈትሸን መጽሐፉ እንደሚል መሆኑን አውቀን ውስጣችንን አዳምጠን የሚከለክለን ነገር ከሌለ ለማድረግ መፍራት የለብንም እንጂ ተነስተን ጠዋት ስንወጣ ዛሬ ቁርስ ምን ልብላ ብለን ውስጣችንን አንመረምርም አይደል? እግዚአብሔር ምን ይለናል አንልም። በግራ መንገድ ልሂድ በቀኝ የቱ ጋር ነው አደጋ የሚደርሰው፣ በግራው ነው ዛሬ ወይስ በቀኙ ብለን እግዚአብሔርን አንጠይቅም አይደል? በቃ እናደርጋለን። ስለዚህ እግዚአብሔር ልጆቹን በማይታወቅ መንገድ ነው ብዙውን ጊዜ የሚመራው። የሆነ ነገር፣ የሆነ ልዕለ ተፈጥሯዊ የሆነ supernatural የሆነ ነገር ሁል ጊዜ መጠበቅ አይኖርብንም። በማይታወቅ መንገድ እግዚአብሔር ልጆቹን ይመራል። ይሄ ነው አንደኛው ሐሳብ። ሁለተኛው ሐሳብ ደግሞ በመለኮታዊ ምሪት ውስጥ እግዚአብሔር ሲመራን ዝርዝር ጉዳዮችን ሁልጊዜ አይነግረንም። ዝርዝር ጉዳዮችን እንዲነግረን መጠበቅ የለብንም። የሁላችሁ መጀመሪያ ሃን ነው የምታደርጉት። ሃን ስታደርጉ እግዚአብሔር ወደ ለ ያደርሳችኋል። በለ በኩል ስትሄዱ ወይ ሐመሩ ሐ ነው ወይ መ ነው መሰለኝ። እንደሱ እያለ እግዚአብሔር ከዚህ ወደዚህ እያለ አይደለም የሚመራን። ዝርዝር ጉዳዮችን እግዚአብሔር አይናገርም፣ አይናገርም። እግዚአብሔር ሁልጊዜ ከኛ የሚጠበቀው፣ እግዚአብሔር ዝርዝር ጉዳዮችን የማይነግረን ከሆነ ምንድን ነው የሚጠበቀው? በፊታችን ያለውን እግዚአብሔር ያሳየንን ነገር ማድረግ ብቻ ነው። ቀጥሎ ምን ይሆናል ለሚለው መጨነቅ አይኖርብንም። የገባንን፣ እግዚአብሔር የገለጠልንን፣ እግዚአብሔር ያሳየንን ያንን ነገር ማድረግ ነው ያለብን እንጂ ከዛ በኋላ ስላለው ነገር መጨነቅ የለብን። ስንቶቻችንን እግዚአብሔር ተናግሮን እንኳን ትዳር ሲሰጠን ከትዳር ጓደኞቻችን ስንት ልጆች እንደምንወልድ ካልነገርከን አናገባም ያልን ስንቶቻችን? ስንት ዓመት አብረን እንደምንኖር እግዚአብሔር ይነግረናል? የጤና ችግር እንደሚገጥማቸው የትዳር ጓደኞቻችን፣ ከዛ ደግሞ በቃ ብቻችንን እነሱን ተሸክመን እንደምንኖር እንዲነግረን ነው የምንጠብቀው። በስንት ዓመታችን ላይ በሞት እንደሚለዩን እግዚአብሔር እንዲነግረን ነው የምንጠብቀው። መጀመሪያ ፈቃዱን ሲነግረን ስንት ዓመት ድረስ ነው አብረን የምንኖረው? አብረን እናረጃለን እስከ 70 እስከ 80 ወይስ 40 ላይ አንዳቸው በሞት ይሄዳሉ? ይህንን እንጠይቃለን። እንዲነግረን መጠበቅ የለብን። ለምንድን ነው መጀመሪያ ይሄ እንደሚሆን ያልነገርከኝ? ለምንድን ነው የትዳር ጓደኛዬ በሞት ተለይቶ እኔ ብቻዬን ልጆች እንደማሳድግ ያልነገርከኝ ብለን አንጠይቅም። እንዲነግረንም መጠበቅ የለብን። የኛ ድርሻ እግዚአብሔር የገለጠልንን የገባንን ያችኑ የመጀመሪያ እርምጃ እግዚአብሔርን ታምነን መራመድ ነው። እግዚአብሔር expect የሚያደርገው ከኛ፣ እግዚአብሔር የሚጠብቅብን ይህንን ነው። እስከ መጨረሻው ለመረዳት እያንዳንዱን እርምጃ በደንብ ዘርዝረህ እንድትነግረን ብለን መያዝ እሱ የእምነት ጉዞ አይደለም። አማኝ ማለት ያው በፈረንጅኛው the devil is in the details ይባላል አይደል? እንደሱ የሆነ አጉል ነገር ዝርዝር ውስጥ ሊኖር ስለሚችል መጀመሪያ በደንብ ንገረኝ ማለት አይደለም። ማመን ማለት የመጀመሪያውን ከነገረኝ ለሌላው በቃ ሐሳቤን በሱ ላይ ጥያለሁ ብሎ መራመድ።
አለበት ወይ እግዚአብሔር? የመጀመሪያው እርምጃ የእግዚአብሔር ሐሳብ ነው ወይ? ያ ነው የኛ ጥያቄ። ከዛ በኋላ የማን ጉዳይ ነው? የእግዚአብሔር ጉዳይ ነው። የእግዚአብሔር ጉዳይ ነው። ብዙ ጊዜ የምንቸገረው ከዚህ ቀጥሎ ያኛውን ስለምንፈልግ ነው። ይሄ ወዴት ነው የሚወስደው፣ ይሄ ወዴት ነው የሚያመራው የሚለውን ነገር ለማወቅ በጣም እንቸገራለን፣ እንናፍቃለን። ምክንያቱም ሁልጊዜ ሰው ነገን ማወቅ ይፈልጋል። ነገ ምን ይሆን እጣዬ? ነገ ምን ይሆን መጨረሻዬ? በቃ ትንቢቶች እንፈልጋለን። ስለ ነገ ስለሚሆነው ስለ እያንዳንዱ ነገር ማወቅ እንፈልጋለን። እረፉ ነው እግዚአብሔር የሚለን። በቃ በእኔ ላይ እረፉ ነው የሚለን። የገባችሁን፣ የተገለጠላችሁን፣ እግዚአብሔር ያሳያችሁን ነገር ብቻ ማድረግ ነው የሚያበረታችሁ። የሚያኖረን እግዚአብሔርን ማመናችን፣ እግዚአብሔርን ማወቃችን ነው እንጂ ዝርዝር ጉዳዮችን ሁሉ ማወቃችን አይደለም። እግዚአብሔርን በማወቅ፣ እግዚአብሔርን በመታመን እንኖራለን እንጂ ዝርዝር ጉዳዮችን በመረዳት አይደለም የምንኖረው። የእግዚአብሔር ሰዎች እንደሱ አይደለም የተመሩት። አብርሃምን እግዚአብሔር ውጣ ሲለው፣ ልጅ እሰጥሃለሁ ሲለው በ25ኛው ዓመት ነው ልጅ የምሰጥህ አላለው። ቢለው ኖሮ አብርሃም ይወጣ ነበር? አላውቅም። አልነገረው። እሰጥሃለሁ ነው ያለው። ዝርዝር ጉዳዩን አልነገረው። የውድቀት ጉዞ እንደሚኖረው፣ ወደ አጋር እንደሚገባ አልነገረው። ዳዊት ከተቀባ በኋላ ከሳኦል ጋር እንደሚጋጭ፣ ሳኦል እንደሚቀናበት፣ ምድረ በዳ ለምድረ በዳ፣ ዋሻ ለዋሻ እንደሚንከራተት፣ የገዛ አገሩን ሁሉ ትቶ ወደ ባዕድ አገር እንደሚሄድ እግዚአብሔር አልነገረውም። ዝርዝር ጉዳዮችን እግዚአብሔር አይናገርም። ዮሴፍን ህልም አሳየው እንጂ ከዛ በኋላ በህልሙ ምክንያት በወንድሞቹ ተጠልቶ ጉድጓድ እንደሚጣል፣ እንደሚሸጥ፣ ከዛ በሐሰት ተከሶ እስር ቤት እንደሚገባ አልነገረውም እግዚአብሔር። ዝርዝር ጉዳዮችን ካላወቅን ለመራመድ አንቸገር። ማንን ማመን አለብን? እግዚአብሔርን ማመን አለብን። የገባንን ብቻ መራመድ ነው ከኛ የሚጠበቀው። ከዛ በኋላ ያለው ዝርዝሩ የእግዚአብሔር ጉዳይ ነው። ስለዚህ መለኮታዊ ምሪት ላይ ትኩረት ስናደርግ ይህንን ነገር ማሰብ ይኖርብናል። ሶስተኛው፣ ምናልባት ትንሽ ቆየት ልልበት የምፈልገው ሐሳብ፣ መለኮታዊ ምሪት ሁልጊዜ ደስ የሚያሰኝ ላይሆን ይችላል። ሁልጊዜ ደስ የሚያሰኝ ላይሆን ይችላል። በኢሳይያስ ምዕራፍ 50 ቁጥር 10 ላይ የእግዚአብሔር ቃል እንደዚህ ይላል። በአዲሱ መደበኛ ትርጉም አነባለሁ። ኢሳይያስ 50 ቁጥር 10። ከእናንተ እግዚአብሔርን የሚፈራ ማን ነው? እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ ማን ነው? ያ ሰው በጨለማ የሚሄድ ከሆነና ብርሃንም ከሌለው በእግዚአብሔር ስም ይታመን። ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ ማን ነው? ያ ሰው በጨለማ የሚሄድ ከሆነና ብርሃንም ከሌለው በእግዚአብሔር ስም ይታመን ይላል። በኋላ እመጣበታለሁ። መለኮታዊ ምሪት ሁልጊዜ ደስ የሚያሰኝ ላይሆን ይችላል። ምክንያቱም እኛ የምናየው ከኛ አቅጣጫ ነው። ከኛ ስሜት፣ ከኛ እይታ፣ ከኛ ምልከታ፣ ከኛ ተመክሮ፣ ከኛ ፍላጎት የተነሳ ነው የምናየው። ከዛ አቅጣጫ ነው የምናየው። የእግዚአብሔር ቃል ግን ሲናገር ሐሳቤ ከሐሳባችሁ መንገዳችሁ ከመንገዴ አንድ አይደለምና ይላል። ኢሳይያስ 55 ከቁጥር 8 እስከ 9፣ 55 ከ8 እስከ 9። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው ይላል። ሰማይ ከምድር ከፍ እንደሚል ልክ እንደዚሁ መንገዳችሁ ከመንገዴ ወይም የኔ መንገድ ከናንተ መንገድ፣ የኔ ሐሳብ ከናንተ ሐሳብ እንደዚሁ ከፍ ያለ ነው። መንገዳችሁ ከመንገዴ ጋር አንድ አይደለም። ሐሳባችሁ ከሐሳቤ ጋር አንድ አይደለም። ስለዚህ እናንተን ደስ የማያሰኛችሁ ነገር ግን ደግሞ እውነተኛ ዋጋ ያለው፣ እውነተኛ የመጨረሻ ውጤት ያለው ነገር እሱ መንገድ ነው። ለእናንተ ለጊዜው ደስ አያሰኛችሁም። ምክንያቱስ መንገዴ ከመንገዳችሁ ከፍ ያለ ነው። ሐሳቤ ከሐሳባችሁ ከፍ ያለ ነው። እኛ ያላየነውን ነገር እግዚአብሔር ያያል። ለምሳሌ እስራኤላውያንን ከግብፅ ካወጣ በኋላ እግዚአብሔር በዘጸአት 13:7 ላይ እንደዚህ ይላል። ዘጸአት 13:7 ላይ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም።
እግዚአብሔር ሕዝቡን ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና። ዘጸአት፣ sorry፣ 13 33 ነው ያልኩት፣ 13 17፣ ዘጸአት 13 17። ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር አልመራቸውም። ለምን? ለምንድን ነው? አቋራጭ ቢሆንም እንኳ ይላል አዲሱ መደበኛ ትርጉም። አቋራጭ ቢሆንም እንኳ ሰዎቹ ጦርነት ቢያጋጥማቸው ሐሳባቸውን ለውጠው ወደኋላ እንዳይመለሱ ብሎ ነው እግዚአብሔር። አቋራጭ አለ እኮ፣ አጭር መንገድ አለ። አጭር መንገድ እያለ ግን እግዚአብሔር ሕዝቡን በዛ አጭር መንገድ አልመራቸው። መለኮታዊ ምሪት በየት በኩል ነው የመራቸው? በረጅሙ መንገድ። ህዝቡ እኮ complain ሊያደርግ ይችላል፣ ሊያጉረመርም ይችላል። እግዚአብሔር ምን ነካው? Google Map ላይ አውጥታችሁ ብታዩ አጭሩ መንገድ ይሄ ነው ሲል እግዚአብሔር በዚህ መንገድ ነው የመራቸው። ለምንድን ነው የመራቸው? ምክንያቱም በዚህ መንገድ ሲሄዱ ጦርነት ያጋጥማቸዋል። ጦርነት ሲያጋጥማቸው ፈርተው ወደ ኋላ ሊመለሱ ይችላሉ። ስለዚህ ምን ይሁን? በዚህ መንገድ፣ በየትኛው መንገድ? በረጅሙ መንገድ ነው የምመራቸው። አንዳንድ ጊዜ እግዚአብሔር የሚመራን በረጅሙ መንገድ ነው፣ በማይመች መንገድ ነው፣ በሚጎረብጥ መንገድ ነው። ለእኛ ረዝሞብናል። መንገዱ አላልቅ ብሎናል። አቋራጭ እንዳለ እናውቃለን። የሚያስደስት መንገድ እንዳለ፣ የሚመች መንገድ እንዳለ፣ የተሻለ መንገድ እንዳለ እናውቃለን። እግዚአብሔር ግን የመራን በሱ መንገድ አይደለም። ለምን? እኛ አላየነውም። የሱ መንገድ ግን ከኛ መንገድ ከፍ ያለ ስለሆነ፣ የሱ ሐሳብ ከኛ ሐሳብ ከፍ ያለ ስለሆነ፣ የከፍታውንም መጠን ይነግረናል። ዝም ብሎ ከፍ ያለ ሳይሆን ሰማይ ከምድር ከፍ እንደሚል የዛኑ ያህል ከፍ ስለሚል ሲያየው በዚህ መንገድ ብመራቸው ወደ ኋላ ሊመለሱ ይችላሉ። አንዳንዶቻችን መንገዳችን የረዘመው ለዚህ ሊሆን ይችላል። ባጭሩ ቢወስደን ተመልሰናል። ድሮ ወዴት? ወደ እስራቱ አገር፣ ወደ ግብፅ፣ ወደ ባርነቱ መንገድ ልንመለስ ስለምንችል የአንዳንዶቻችን መንገድ ረጅም ነው። ምናልባት ብንጠየቅ ያዕቆብ መጨረሻ ፈርዖን ሲጠይቀው የሕይወቴ ዘመን ምን ሆኑብኝ? አጭርም ደግሞ ክፉም ሆኑብኝ አለ አይደል? ክፉም ብዙ እንግልት የበዛበት ውጣ ውረድ የበዛበት ሆኑብኝ፣ አባቶቼ የኖሩበትን ዘመን አያክሉም አለ። ምናልባት አባቱ ይስሐቅ ቢጠቀስ ይስሐቅ ምንም የሕይወት ውጣ ውረድ የለውም አይደል? የታደለ ልጅ ነው። የዚህ ዘመን ልጅ ይመስለኛል ይስሐቅን ሳስበው። እውነት ሚስት ቢያገባ አባቱ መርጦለት ያለ ድካም ማለት ነው። ያዕቆብ ግን ለሚስት 7 ዓመት ከዛ ደግሞ የጠበቃት ሳይሆን ሌላዋ ስትሰጠው ሌላ 7 ዓመት እያደረገ ነው የኖረው። ሁሉ ነገር የተቃናለት ልጅ፣ ጭቅጭቅ ንትርክ የማይወድ ልጅ፣ ጉድጓድ ሲወሰድበት ያውላችሁ ሌላ ያውላችሁ በቃ ዝም ብሎ ነው የሚሄድ። ንትርክ ጭቅጭቅ አይፈልግም፣ ሞልቶታል በቃ። ያዕቆብ ግን ሕይወቱን ከአባቱ ሕይወት ጋር ሲያስተያየው ጥቂት ጥቂት ብቻ ሳይሆን ምን ሆኑብኝ ይላል፣ ክፉ ሆኑብኝ ይላል። የአንዳንዶቻችን መንገድ እንደዚህ ሊሆን ይችላል። ለምን? በአጭሩ መንገድ ቢሆን፣ በሚመቸው መንገድ ቢሆን የሚከተል ነገር እንዳለ፣ የሚያደናቅፈን፣ የሚመልሰን መንገድ የሚያስቀረን ነገር እንዳለ እግዚአብሔር ስለሚያውቅ። መለኮታዊ ምሪት ሁል ጊዜ የተመቸ መንገድ ማለት አይደለም። መለኮታዊ ምሪት ማለት አጭር መንገድ ማለት አይደለም። ደስ የማያሰኝ ሊሆን ይችላል። ህዝቡ ጦርነት አይወድም። ህዝቡማ ዱባና ሽንኩርት ናፍቆት ወደ ባርነት ምድር ለመመለስ የሚናፍቅ ነው። ድሮ ብዙ ፈርድባቸው ነበር። እዚህ ከመጣው በኋላ ግን እንጀራ እንዴት እንደሚናፍቅ ሲገባኝ ለካ ዱባም ለነሱ እንጀራ ነው ማለት ነው ብዬ አሰብኩ። አገር ቤት እያለሁ ሰው ለዱባ አለ። አሁን ሰው ለእንጀራ ቢል ቅመሰው ነው መቼም። ያኔ አውሮፕላን የለ ምን የለ ወይ በሆነ ነገር አይጋግሩት፣ ዱባ አይጋገርም አይደል? ሽንኩርት አይጋገርም። በሱ ናፍቆት እንመለሳለን አሉ። እግዚአብሔር ብዙ ነገሮችን ነው ህዝቡን ሲመራ፣ ብዙ ነገሮችን ስለሚያውቅ ብዙ ነገሮችን ከግምት አስገብቶ ነው ህዝቡን የሚመራው። ዱባ ወደኋላ የሚመልሰው ህዝብ ነው። ሽንኩርት ወደኋላ የሚመልሰው ህዝብ ነው። የመቃብር ቦታ ወደኋላ የሚመልሰው። በግብፅ መቃብር ነበረ። እኛ ምን አለህና ነው ያወጣህን? በሰላም እዛ ቁጭ ብለን በቃ በሰላም በምንቀበርበት፣ በሰላም መቀበር አለ እንዴ? በሞት መቀበር ነው እንጂ አይደል? እንደው ምንቸቱ ስር ቁጭ ብለን ይላሉ እኮ አንድ ቦታ በጣም ያስቀኛል። ድስቱ ስር ቁጭ ብለን ሲል ሕፃን ሆነን ለበዓል እናቶቻችን ዶሮ ሲሰሩ ቁጭ በቃ ዶሮ ቶሎ አይደርስም ዶሮ አይደል? ቁጭ ድስቱ እንደሱ አይነት ስል ነው የሚመጣ። ምንቸቱ ስር ቁጭ ብለን ይላሉ። እና ጭቃ ማን ነው የሚያቦካላቸው? ጡብ ማን ነው የሚሰራላቸው? ልክ ቁጭ ብለው ምግብ የሚጠብቁ በቃ እየበሉ የሚኖሩ ነው ያስመሰሉት። ህዝቡ እንደዚህ አይነት ህዝብ ነው።
ስለዚህ እግዚአብሔር ሲመራ እነዚህ ሁሉ ነገሮች ግምት ውስጥ ይገባሉ። አናቅም። ዱባ የሚመልሰን ህዝብ ነን። ትንሿ ነገር የምትመልሰን ህዝብ ነን። በኋላ ነው፣ በኋላ ሲገባን ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ። መዝሙር 119:71 ላይ ያስጨነከኝ ለመልካም ሆነልኝ። አሁንም አናጉረመርማለን። ለምን መንገዴ ረዘመ? ለምን ጉዞዬ ውጣ ውረድ ያለበት ሆነ? ለምን እንግልት በዛበት? ለምን አጭር መንገድ እያለ የኔ ትዳር ለምን ሸክም በዛበት? ለምንድን ነው የኔ ኑሮ፣ የኔ ስራ፣ የኔ ትምህርት፣ የኔ ጤንነት፣ የቤተሰቦቼ ጉዳይ ለምን እንደዚህ ከሌላው የተለየ ፈተና በዛበት? ለምን እንላለን። ምናልባት በኋላ ይገባን ይሆናል። በኋላ በኋላ መለስ ብሎ የማየት ጥቅም አይደል? The benefit of hindsight። በኋላ መለስ ብለን ስናይ አሃ ለካ እግዚአብሔር ለዚህ ነው እንደዚህ የመራኝ እንል ይሆናል ከታደልን። ምንድነው ቅድም ኢሳይያስ ያለው? ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ ማን ነው? ያ ሰው በጨለማ የሚሄድ ከሆነና ብርሃንም ከሌለው በእግዚአብሔር ይታመን ይላል። አንድ ሰው እግዚአብሔርን ማመኑ ኢየሱስን መታዘዙ የሚታወቀው መቼ ነው? በጨለማ ውስጥ በሚጓዝበት ጊዜ ነው። እግዚአብሔርን ይታመናል በጨለማ ውስጥ እየተጓዘ እያለ፣ በአስቸጋሪ ጎዳና ውስጥ እየተጓዘ እያለ እግዚአብሔርን ይታመናል የሚለው ነው መልስ የሚሰጥ። አስቸጋሪ ባልሆነ መንገድ ላይማ ሁላችን አማኞች ነን። በተመቸ መንገድ ላይ ሁላችንም ዘማሪዎች ነን። በተቃና መንገድ ላይ ሁላችን ከበሮ ይዘን ፈረሱንና ፈረሰኛውን በባህር ጣለ ብለን የምንዘምር ነን። በጨለማ ውስጥ ግን እግዚአብሔርን እንታመናለን ወይ የሚለው ጥያቄ ነው። በእያንዳንዱ አማኝ ሕይወት ውስጥ የጨለማ ተሞክሮ የማይቀር ነው። ተሞክሮ experience የማይቀር ነው። በሁሉ አማኝ ሕይወት ውስጥ ሁል ጊዜ ብርሃን የለም። እግዚአብሔር ብርሃን ነው፣ እውነት ነው። ግን ሁል ጊዜ የብርሃን መንገድ አይደለም የሚሆነው። የእግዚአብሔር ሰዎች በሙሉ፣ ትልልቆቹ የእግዚአብሔር ሰዎች በሙሉ በጨለማ ውስጥ የተጓዙ ሰዎች ናቸው። በጨለማ ውስጥ ያለፉ ሰዎች ናቸው። እግዚአብሔር እየመራን በጨለማ ውስጥ እናልፋለን። በጨለማ ውስጥ እንጓዛለን። ለምሳሌ መዝሙረኛውን እኒ ዳዊት በመዝሙር 13:1 ላይ እንደዚህ ይላል። መዝሙር 13፣ እግዚአብሔር ሆይ እስከ መቼ ድረስ ለዘላለሙ ትረሳኛለህ? ፊትህንስ ከኔ የምትሰውረው እስከ መቼ ነው? እግዚአብሔር የሚመራው ዳዊት፣ የእግዚአብሔር መንፈስ ያለው ዳዊት እግዚአብሔር ረሳኝ እያለ ግን እስከ መቼ ነው የምትረሳኝ ብሎ ነው የሚጠይቀው። ያው ብዙ መዝሙር ከመዝሙረ ዳዊት እንወስዳለን። እርግጠኛ ነኝ ይህንን አንዘምረው። ለአምልኮ አይመችም፣ አይመችም። ጉባኤ አይፈታም፣ ያስራል አይደል? አዎ፣ ይሄን አንዘምርም። እናንተን አላልኩም። መዝሙር 42 ላይ ደግሞ እንመልከት። የቆሬ ልጆች ደግሞ እንደዚህ ይላሉ። መዝሙር 42 2ና 3ን ላንብበው ቁጥር፣ ነፍሴ አምላክን ሕያው አምላክን ተጠማች። መቼ ደርሼ ነው የአምላክን ፊት የማየው? ሰዎች ቀኑን ሙሉ አምላክህ የታለ ባሉኝ ቁጥር እምባዬ ቀንና ሌሊት ምግብ ሆነኝ። ይሄ ደግሞ ከውጭም የሚመጣበት ነገር አለ። የቆሬ ልጆች የታለ አምላካችሁ የታል ይሏቸዋል። የታል? ቁጥር 5፣ ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ? እንደገና በውስጥም ሁከት አለ ማለት ነው። ቁጥር 9፣ እግዚአብሔር አለቴን ለምን ረሳኸኝ? ጠላትስ እያስጨነከኝ ለምን በሐዘን እመላለሳለሁ እለዋለሁ። ብዙ ግላዊ፣ ብዙ ማህበራዊ እንደዚህ አይነት ዋይታዎች፣ እንደዚህ ጥያቄዎች፣ እንደዚህ ስሞታዎች በመዝሙር ውስጥ እናገኛለን። መዝሙር 22ን፣ መዝሙር 25ን፣ መዝሙር 39፣ 86፣ 88፣ 109 ብዙ መጥቀስ እንችላለን። እነዚህ በሙሉ የውዳሴና የምስጋና መዝሙሮች አይደሉም። ውዳሴና ምስጋናውን የሚያህሉ የስሞታ፣ የቅሬታ፣ የሐዘን፣ የሙግት፣ የጥያቄ መዝሙራት መዝሙረ ዳዊት ውስጥ አሉ። ሁሉንም አይነት የህይወት ተሞክሮዎች መዝሙረ ዳዊት ውስጥ እናገኛለን። መዝሙር 88ን እስቲ እንየው። መዝሙር 88፣ አዳኜ የሆንክ አምላክ እግዚአብሔር ሆይ በቀንና በሌት በፊትህ እጮኻለሁ። ጸሎቴ በፊትህ ትድረስ፣ ጆሮህንም ወደ ጩኸቴ አዘንብል። ጸሎቱ ጩኸቱ ደግሞ ይሄ ነው፣ የሚጸልየው ይሄ ነው። ነፍሴ በመከራ ተሞልታለችና ሕይወቴም ወደ ሲኦል ተቃርባለችና ወደ ጉድጓድ ከሚወርዱት ጋር ተቆጠርኩ፣ አቅምም አጣው።
በሙታን መካከል እንደተጣለ፣ ተገድለው በመቃብር ውስጥ እንደተጋደሙ፣ አንተ ከእንግዲህ እንደማታስባቸው ከእጅህም ወጥተው እንደተወገዱ ሆንኩ ይላል። እየባሰ ነው የሚሄደው ችግሩ። ይቀጥላል። ቁጥር 6፣ በአዘቅት ጥልቀት ውስጥ ጣልከኝ፣ በጨለማ ጉድጓድ ውስጥ ከተትከኝ። የቁጣ ክብደት በላዬ አርፏል። በማዕበልህ ሁሉ አጥለቅልቀኸኛል። የሚቀርቡኝ ባልንጀሮቼን ከኔ አራቅክ፣ እንዲጸየፉኝም አደረግክ። ተከብቤያለሁ፣ ማምለጥም አልችል፣ ዓይኖቼም በሐዘን ፈዘዙ ይላል። ተሽሎ ይሆን? ምናልባት ወደ መዝሙሩ መጨረሻ ላይ እስቲ ቁጥር 15ን እንመልከት። እኔ ከልጅነቴ ጀምሮ ችግረኛና ለሞት የተቃረብኩ ነበርኩ። መዓትህ አሰቃየኝ፣ ግራም ተጋባሁ። ቁጣ በላዬ ላይ ተከነበለ፣ መዓትህም አጠፋኝ። ቀኑን ሙሉ እንደ ጎርፍ ከበቡኝ፣ በአንድነት ዙሪያዬን አጥረው ያዙኝ። ወዳጄንና ባልንጀራዬን ከኔ አራቅክ፣ ጓደኛዬ ጨለማ ብቻ ሆኖ ቀረ። እግዚአብሔር የሚመራቸው ሰዎች በጨለማ ውስጥ አልፈዋል፣ አልፈዋል በጨለማ ውስጥ የእግዚአብሔር አብሮ ዋኝነት ሳይሰማቸው፣ የቱ ጋ ነው እግዚአብሔር አብሮኝ ያለው? የቱ ጋ ነው የሚመራኝ? የቱ ጋ ነው የሚደግፈኝ? የቱ ጋ ነው እግዚአብሔር ብርሃን የሆነልኝ የሚል ጥያቄ በሕይወታቸው አልፏል። ታላላቆቹ የእግዚአብሔር ሰዎች በሙሉ ጌታችንን ጨምሮ ለምን ተውከኝ የሚል ጥያቄ የአማኙ ሁሉ የሕይወት ተመክሮ ነው። ግን እግዚአብሔር የሚመራቸው ሰዎች ናቸው። እነዚህ ሰዎች በኃጢአታቸው ምክንያት የደረሰባቸው አይደለም። የሁሉ እንዲሁ እግዚአብሔር እየመራቸው ግን በጨለማ ውስጥ ያልፋሉ። እግዚአብሔር ይመራናል ማለት በምቹ መንገድ እንሄዳለን ማለት አይደለም። በሞት ጥላ መካከል እናልፋለን። ግን አብሮን አለ እኮ፣ ግን የት አለ ብለን እንጠይቃለን። ምንድን ነው ያኔ የምንለው? እነዚህ ዝም ነው ማለት ያለብን? እነዚህ ሰዎች ዝም ነው ያሉት ወይስ ጥያቄያቸውን አቀረቡ? የምትመራኝ እግዚአብሔር፣ መሪዬ እግዚአብሔር የት አለህ ብለው ጠይቀዋል። እነዚህ ሰዎች ዝም አላሉ፣ ጠይቀዋል። ስለዚህ መጠየቅ፣ ስሞታ ማቅረብ፣ ቅሬታ ማቅረብ፣ መሟገት አስፈላጊ ሊሆን ይችላል። ምክንያቱም አልተከለከለም። እንዲያውም የእግዚአብሔር ዝምታ ነው የሚጨንቀው አይደል? ይጨንቃል የእግዚአብሔር ዝምታ። ሉተር እንደዚህ አለ፣ አቤቱ እግዚአብሔር ሆይ ዝም አትበለን፣ ቢቻል እርገመን፣ ብቻ ግን ዝም አትበለን ብሎ ተናገረ። መቼም ምን ማለት ነው እርገመን? የጤና አይደለም አይደል? ግን የዝምታውን ክብደት ነው። በቃ ዝም ከምትለን በቃ ብትረግመን ይሻላል፣ በቃ ብቻ እንስማ ነው። የእግዚአብሔር ዝምታ ይጨንቃል። የዚህን ያህል ያደርሳል አይደል? አንዳንድ ተጫዋች ሰው ዝም ሲል ይጨንቃል። እኔ ዝም የምልባቸው ጊዜ ላይ ቤተሰቦቼ ይደነግጣሉ። ምክንያቱም ሁሌ እንዳወራው ነው እና ጨዋታ እወዳለሁ እና በቃ የሆነ ነገር በል፣ በቃ ዝም ብቻ የሆነ ነገር በል። እንደሱ የሆነ ይመስለኛል ሉተር። በቃ እርገመን ብቻ ግን በቃ ተናገር፣ የሆነ ነገር እንስማ። የእግዚአብሔር ምሪት፣ የእግዚአብሔር ድምፅ ሲጠፋ፣ እግዚአብሔር በሕይወታችን እጁ ሳይታይ ሲቀር፣ የእግዚአብሔር ዱካ ሳይታይ ሲቀር ይጨንቃል። እነዚህ ሰዎች እንደሱ ነው የሆኑት። እግዚአብሔር ይመራል ማለት እንደዚህ አይነት ወቅቶችም አሉ። እየመራን እግዚአብሔር እንዳልሳትን እያወቅን፣ እግዚአብሔር ባስቀመጠልን መስመር እየሄድን እንደሆነ እያወቅን፣ በተገለጠ ኃጢአት ውስጥ እንዳልሆን እያወቅን፣ በራሳችን መንገድ እንዳልሄድን እያወቅን፣ ግን እንደዚህ አይነት ሁነቶች በሕይወት ጎዳናችን ላይ ይገጥሙናል። ለአንዳንዶቻችን ጤና ማጣት ሊሆን ይችላል። ለአንዳንዶቻችን የሞት ሊሆን ይችላል። የምንወዳቸው ሰዎችን አጥተን ሊሆን ይችላል። ለአንዳንዶቻችን ስራ የማጣት የገንዘብ ችግር ሊሆን ይችላል። ለአንዳንዶቻችን የትዳር ውስጥ ችግር ፈተና ሊሆን ይችላል። ለአንዳንዶቻችን ልጆቻችን በማንፈልገው መንገድ እየሄዱብን እንቆቅልሽ ውስጥ ገብተን ሊሆን ይችላል። ለአንዳንዶቻችን ምንናፍቀው የረጅም ዘመን ልመናና ጸሎት ልጅ አለማግኘት ሊሆን ይችላል። ብዙ አይነት ፈተናዎች በሰዎች ሕይወት ውስጥ አሉ። ግን እግዚአብሔር እየመራቸው፣ ግን የእግዚአብሔርን ፈቃድ ጥሰው እንዳልወጡ እያወቁ፣ ግን የጨለማ ጎዳና በአማኞች ሕይወት ላይ አለ። እስራኤል በዚህ ነገር ትታገል ነበር። የእስራኤል ታሪክ ስታነቡ አንዴ እግዚአብሔር አብሯቸው የመሆን ምልክቶች ይታያሉ። ሌላ ጊዜ ደግሞ እግዚአብሔር የመሆኑ ምልክቶች ይጠፋባቸዋል። ጭንቅ ውስጥ ናቸው። ሁልጊዜ የእስራኤል ተሞክሮ፣ የእስራኤል experience ሁሉንም ነገር የሚያካትት ነው። እግዚአብሔር ካንተ ጋር ነው ሲባሉ እነ ጌዴዎን የት አለ? የት አለ እግዚአብሔር ከኛ ጋር የሆነው? አባቶቻችን ይነግሩን የነበሩ ታምራቱ ይሄ እግዚአብሔር አብሯችሁ ካለ እንዲህ ይሆንላችኋል፣ እንዲህ ይሆንላችኋል ተብለን ነበረ። የታል ታዲያ? ትጠረምሳላችሁ፣ ትጥሳላችሁ፣ ትባረካላችሁ ተብለን ነበር። እግዚአብሔር ከእናንተ ጋር ከሆነ ትፈወሳላችሁ ተብለን የት አለ ታዲያ? እስራኤል ደስ የሚለው ነገር መጽሐፉ አልዋሽንም፣ ሁሉንም ነው ያስቀመጠው።
አብሯት እግዚአብሔር ሲሆን የምታሳየውን ፈንጠዝያ፣ እግዚአብሔር አብሯት ሲሆን ሲቀር ደግሞ አንገቷን ደፍታ በሐዘን እየቆዘመች የምትሄደውን እስራኤል መጽሐፍ ቅዱስ ውስጥ እናያለን። አልዋሹንም። ለእግዚአብሔር ከፍተኛ ፍቅር ነበራቸው። ግን ደግሞ ለእግዚአብሔር አብሮነት፣ ይቅርታ፣ ከፍተኛ ፍቅር ነበራቸው። መኖሩን ይፈልጋሉ። ማወቅ የሚኩራሩበት ይኸውና አምላካችን፣ ይኸውና እግዚአብሔር አብሮን አለ፣ ይኸው እግዚአብሔር ማለት ይፈልጋሉ። ግን አንዳንዴ ይጠፋባቸዋል፣ ይጠፋባቸዋል። ኢሳይያስ 45:15 እንደዚህ ይላል። አዳኙ የእስራኤል አምላክ ሆይ፣ አንተ በእውነት ራስህን የምትሰውር አምላክ ነህ። ራስህን የምትሰውር አምላክ ነህ። ማ? አዳኙ የእስራኤል አምላክ ሆይ። እስራኤላውያን ይህን ማስቀመጣቸው ያስደንቀኛል። ተሞክሯቸውን ያለፉበትን መንገድ ሲያስቀምጡት እግዚአብሔር ማን ነው? እግዚአብሔር ራሱን የሚሰውርም አምላክ ነው። አዳኙ የእስራኤል አምላክ እግዚአብሔር፣ ተቤዢው የእኛ አምላክ እግዚአብሔር ራሱን የሚሰውር አምላክ ነው። አንዳንዴ አናየውም። የቱ ጋር እየመራን እንደሆነ አናየውም። ጉድጓድ ልንገባ ስንል ነጥቆ የሚያወጣው እጁን አናየውም። እየመራን እንደሆነ እናውቃለን። እስከ ዓለም ፍጻሜ አብሮን እንደሚሆን ቃሉ ይነግረናል። ግን አብሮነቱ አይሰማንም። አንዳንዴ በምንሄድበት መንገድ ላይ ምሪቱ አይታወቀንም። እየሄድን ነው፣ እየመራን ነው፣ ግን አይታወቀንም። እጁን አናየውም አንዳንዴ። ለምን? እግዚአብሔር ራሱን የሚሰውር አምላክ ነው። እስራኤል በጨለማ ተጉዛለች። መዝሙረኞቹ እነዛን ሁሉ መዝሙሮች ይጽፉልናል። እግዚአብሔር ላይ ያላቸውን ሙግት፣ እግዚአብሔር ላይ ያላቸውን ጥያቄ፣ በቃ ስሞታቸውን ያቀርቡልናል። ግን የሚገርማችሁ የትም ቦታ እንዲህ ከመሆኑ የተነሳ በቃ ባንተ አላምንም አይሉ። ሙግታቸውን፣ ጥያቄያቸውን፣ ቅሬታቸውን፣ ሐዘናቸውን እያቀረቡ ግን እኔ ግን እከተልሃለሁ ነው የሚሉት። እኔ ግን አምንሃለሁ ነው የሚሉት። በቃ አላምንህም አይደለም። ጠላቶቼ መጥተው የታለ አምላክ ሲሉኝ ግራ ገባኝ፣ ስለዚህ አንተ ቅርብኝ አይደለም፣ ግን አምንሃለሁ ነው። የትም ቦታ ስለዚህ አናምንህም ብለው አልጻፉም። ቅምጥሎቹ እኛ ነን። የሆነ ነገር ሲጎድል እግዚአብሔርን ማምለክ ዋጋው ምንድን ነው ብለን የምናስብ፣ መቀደስ ምንድን ነው ዋጋው? በእርግጥ መዝሙረኞቹም ይጠይቃሉ። በከንቱ ራሴን በቃ በቅድስና አኖርኩ፣ በከንቱ በጽድቅ ኖርኩ፣ ኃጢአተኛው ለምልሞ እንደ ሊባኖስ ዝግባ ተንሰራፍቶ እኔ በከንቱ ነው እኮ በቅድስና ለመኖር የለፋሁት፣ የሚከናወንለት እሱ፣ የሚሳካለት እሱ የሚሉ ነበሩ። ግን የትም ቦታ አናመልክህም አላሉ። ምንድን ነው የምናደርገው በዚህ ጊዜ? መጮህ እንችላለን፣ ማልቀስ እንችላለን። እግዚአብሔር ጋር ልመናችንን በቃ እንባችንን ማፍሰስ እንችላለን። ጌታችን እንደሱ አድርጓል። ዮሐንስ 12 ላይ ከቁጥር 27 እስከ 28 እንደዚህ ይላል። አሁንስ ነፍሴ ተጨነቀች፣ ምን ልበል? ምን ልበል? አስባችሁታል? ጌታ ምን ልበል ሲል አሁንስ ነፍሴ ተጨነቀች፣ ምን ልበል? አሁንስ ምን ብዬ ምንድን ነው ምን ልበል? ምን ላድርግ? ከዛ ጸሎቱን ይቀጥላል። አባት ሆይ፣ አባ ከዚህ ሰዓት ታድነኝ ታድነኝ፣ ግን ደግሞ የመጣሁት ለዚህ ሰዓት ነውና አባት ሆይ ስምህን አክብረው። What a prayer! ምን ልበል? የምለው ነገር ግራ፣ ምን ልበል? ከዚህ ሰዓት አድነኝ ልበል፣ ግን ደግሞ እኮ የመጣሁት ለዚህ ነው። የመጣሁበት ዓላማ ይሄ ነው። ከዓላማ ውጪ ልጠይቅ አልችልም። ይሄ ነው። ስለዚህ አባት ሆይ ምን አድርገው? ስምህን አክብረው። ምን ልበል የምንል ሰዎች እንኖር ይሆናል። ምን ልበል? በዚህ መንገድ ሄጃለሁ፣ ነገሬ በቃ እንዳሰብኩት አልሆነም። በቃ እግዚአብሔር እንደመራኝ እግዚአብሔር ሀሳብ ውስጥ እንደሆነ ያለው ታውቃለሁ። የጀመርኩት ጉዞ፣ ትዳሬ፣ ስራዬ፣ ኑሮዬ፣ የሆነ ነገሬ፣ ይሄና ያ ነገሬ በእግዚአብሔር ሀሳብ ውስጥ እንደሆነ አውቅ። ምን ልበል? ምን ልበል? በቃ ጸልዩ። ማድረግ ያለባችሁን በማታውቁ ጊዜ ማድረግ እንዳለባችሁ የምታውቁትን ነገር አድርጉ። አሁን መንገድ ላይ የሄዳችሁ መብራት ቢጠፋ፣ ያው እዚህ ሀገር አይጠፋም አይደል? ቢጠፋ፣ የመንገድ መብራት ቢጠፋ ምንድን ነው የምታደርጉት? መኪና እየነዳችሁ ቢሆን ታቆማላችሁ አይደል? ታቆማላችሁ። ዳር ትወጡና አጥፍታችሁ ያው ስልክ ከሰራ ትደውላላችሁ፣ ካልሰራ መቼም እዛው ፈታ ብሎ ማደር ነው። መንፈሳዊ ጉዞ ጋር ግን እንደሱ አይደለም። ቅድም ያነበብኩትን ጥቅስ አስታውሱ፣ እንደገና ላንብበው።
ከእናንተ እግዚአብሔርን የሚፈራ የባሪያውንም ቃል የሚሰማ ማን ነው? ያ ሰው በጨለማ የሚሄድ ከሆነና ብርሃንም ከሌለው በእግዚአብሔር ስም ይታመን። በጨለማ የሚሄድ ከሆነ ብርሃንም ከሌለው ምን ያድርግ? በእግዚአብሔር ይታመንና ጉዞውን ይቀጥል። ይቀጥል ጉዞውን። በጨለማ ነው የሚሄደው። አዎ፣ ጨለማ ግን በራሱ ሕልውና የለውም አይደል? በር ስትከፍቱ ጨለማ ከውጭ ተጥለቅልቆ ይገባል እንዴ? አይገባም። ብርሃን ሲወጣ ነው ጨለማ የሚገባው። ስለዚህ በየትኛውም ሰዓት ብርሃን ቢበራ ጨለማው ይወገዳል። ስለዚህ እግዚአብሔርን መታመን የሚታወቀው በምን ጊዜ ነው? በጨለማ በምትጓዙበት ጊዜ ነው። ከእናንተ እግዚአብሔርን የሚፈራ ማን ነው? ማን ነው? ያ ሰው በጨለማ የሚጓዝ ከሆነ ብርሃንም ከሌለው ምን ያድርግ? በእግዚአብሔር ይታመን። ያለነው በእግዚአብሔር ፈቃድ ውስጥ ከሆነ ብርሃን በማናይበት ጊዜ፣ ጨለማ በሚሆንበት ጊዜ፣ የነፍስ ጨለማ፣ የሕይወት ጨለማ ውስጥ ስንገባ በእግዚአብሔር ታምነን መንገዳችንን እንቀጥል። አይታየንም። አንዳንዴ እኮ ምን ውጤቱ እግዚአብሔር ለምን እዚህ ውስጥ እንደከተተን የማናውቃቸው ጊዜዎች አሉ። ግን በእግዚአብሔር ይታመን። በጨለማ የሚጓዝ በእግዚአብሔር ይታመን። ብርሃን የሌለው ሰው በእግዚአብሔር ይታመን። በሕይወቱ ላይ የእግዚአብሔር ብርሃን፣ በመንገዱ ላይ ብርሃን ካላየ፣ ምሪቱ ካልገባው፣ እግዚአብሔር የት ነው ያለው ብሎ ግራ በሚጋባ ጊዜ ያ ሰው ምን ያድርግ? በእግዚአብሔር ይታመንና መንገዱን ይቀጥል። የምንመላለሰው የምንጓዘው በማየት አይደለም። በምንድን ነው? በእምነት ነው። ለማየት ቦታ አለ፣ ለእምነት ቦታ አለ። ስለዚህ ምን ልበል ምን ላድርግ እያልን እንኳን አባት ሆይ ስምህን አክብረው፣ በቤቴ ውስጥ ስምህን አክብረው፣ በትዳሬ ስምህን አክብረው፣ በጉዞዬ ስምህን አክብረው፣ በምሄድበት ጎዳና፣ እንቅፋት በበዛበት ጎዳና ስምህን አክብረው፣ በረጅሙ ጎዳና፣ ባንገላታኝ ጎዳና ላይ አንተ እንዳለህበት አውቃለሁ፣ አይታየኝም፣ ግን አባት ሆይ ስምህን ምን አድርገው? አክብረው። እግዚአብሔር የሚከብረው በዛ መንገድ በታማኝነት በመጓዛችን ከሆነ እግዚአብሔር ስሙን ያክብረው። አሜን ይሁን። ምክንያቱም ሁላችን እግዚአብሔር በሕይወታችን እንዲከብር እንፈልጋለን። ሁላችን ሕይወታችን ለእግዚአብሔር ክብር እንዲያመጣ እንፈልጋለን። ስለዚህ አባት ሆይ ስምህን አክብረው። ከዛ ያስጠነቅቃል ኢሳይያስ ቁጥር 11 ላይ እዛው ቀጥሎ 50:11፣ አሁን ግን እናንተ እሳት አንድዳችሁ የራሳችሁን የሚንቦገቦግ ችቦ የያዛችሁ ሁሉ በሉ በእሳታችሁ ብርሃን ሂዱ፣ ባንቦገቦጋችሁት የችቦ ብርሃን ተመለሱ። እንግዲህ ከእጄ የምትቀበሉት ይህ ነው፣ በስቃይም ትጋደማላችሁ ይላል። በጨለማ የሚሄዱ ብርሃን የሌላቸው መሆናቸውን ይነግርና ይሄ ሰው በእግዚአብሔር ይታመን። ግን እስራኤል ምንድን ነው የምታደርገው? በጨለማ ውስጥ ብርሃን በሌለበት መንገድ ውስጥ እግዚአብሔርን ታምና ከመጓዝ ይልቅ የራሷን ብርሃን ትለኩሳለች፣ የራሷን ችቦ ትሰራለች። በጨለማ ውስጥ እግዚአብሔርን ታምኖ ከመጓዝ ይልቅ እግዚአብሔር የማይታይ ከሆነ የሚታይ መሪ ታበጃለች። ስለዚህ የራሷን ብርሃን ትለኩሳለች። ስለዚህ እግዚአብሔር ምን ይላታል? እናንተ በጨለማ ታምናችሁ ከመጓዝ ይልቅ የራሳችሁን እሳት የምትለኩሱ፣ የራሳችሁን መብራት የምታበጁ፣ የራሳችሁን ብርሃን የምትፈጥሩ ከሆናችሁ እናንተ የእጃችሁን ታገኛላችሁ፣ በስቃይ ትመታላችሁ፣ ትጋደማላችሁ ነው የሚላቸው ሰዎች። ምክንያቱም የሚቀናን ይሄ ነው። ይሄኛው የእግዚአብሔር ብርሃን ሳይታየን ሲቀር ወዲያው የሚታይ ብርሃን ራሳችን እናበጃለን። የምናየው ከፊታችን ያለው ሙሴ ምን እንዳገኘው አናቅም። ያውቃሉ፣ ተራራ ላይ ነው የሄደው። የሚታየው ሙሴ የለም። ስለዚህ ሌላ የሚታይ ነገር እንፈልጋለን። ምን እናርግ? አሮን ጣዖት ስራለን። ለምን? የሚታየው ነገር የለም። ሙሴን እያየነው አይደለም። ስለዚህ ታምነን ከመጠበቅ ይልቅ ምን ማድረግ አለብን? መስራት አለብን። እንደዚህ ነው የሚሆነው። እስራኤል የተቸገረችው ይሄ ነው። እግዚአብሔር በሸለቆ ውስጥ ሲያሳልፋት ጨለም ሲል ታምና ከመሄድ ይልቅ አሃ የራሳችንን ብርሃን እናብጅ፣ የተቀረጹ ምስሎችን እንስራ፣ ጣዖት እንስራ ትልና ያቺ ምርጥ የእግዚአብሔር ሕዝብ ደግሞ ማንን መከተል ትጀምራለች? ጣዖታትን መከተል ትጀምራለች። ስለዚህ ሰው ሰራሽ ብርሃን እንዳታበጁ ነው የሚለው። እንዳታበጁ። ሰዎች የሆነ ነገር ዝም ሲል፣ በቤተ ክርስቲያን መካከል የሆነ ነገር ዝም ሲል የራሳቸውን መንገድ ያበጃሉ። የሆነ ነገር ለማምጣት በቃ ብዙ ማለት አልችልም፣ ግን ያበጃሉ። ተጠንቀቁ ነው የሚለው። የራሳችሁን ብርሃን እንዳታበጁ። በእግዚአብሔር መንገድ ላይ ከሆናችሁ የምትጓዙት በጨለማ ውስጥ ቢሆንም እንኳን፣ የሚታይ ነገር ባታገኙም እንኳን እግዚአብሔርን ምን ያርግ? ይታመን። እንደዚህ አይነት ሰው ታምኖ ጉዞውን ይቀጥል ነው የሚለው። ሰው ሰራሽ ብርሃን እኮ ይሸውዳል፣ ይሸውዳል።
አሁን አንዳንዴ ጥቁርና ጥቁር ቤት ውስጥ ማወቅ አትችሉ። የተለያዩ ጥቁሮች አሉ አይደል? ስለዚህ ለመለየት ልብስ ስትገዙ ሱሪውና ኮቱ አንድ አይነት ነው እንዴ ብላችሁ እንትን ስትሉ ምንድን ነው የምታደርጉት? ምንድን ነው የምታደርጉት? Check ለማድረግ ስትፈልጉ፣ ለማጣራት ወደ ብርሃን ቤት ውስጥ መብራት በርቶ ፏ ብሎ ወዴት ነው? ወደ ደጅ ነው። ለምን? ወደ ተፈጥሯዊው ብርሃን ነው የምትሄዱት። ቤት ውስጥማ እንኳን ጥቁርና ጥቁር፣ ጥቁርና ጥቁር ሰማያዊ ምናምን ይሸውዳል። አሁን የኔን check እንዳታደርጉ አደራ። ሰው ሰራሽ ብርሃን ያታልላል። ወደ ተፈጥሯዊ ብርሃን ነው የምንሄደው። የራሳችሁን እሳት እንዳታበጁ ነው የሚለው። የራሳችሁን ብርሃን እንዳታበጁ። እንዴ፣ ለአእምሮ እኮ ግልጽ ነው። ይህ የጨለመበት ሰው፣ በጨለማ የሚጓዝ ሰው ተፈጥሯዊ ብርሃን በቃ ከጠፋበት ምን ማድረግ አለበት? ችቦ መስራት አለበት። ምንድን ነው ያጠፉት እነዚህ ሰዎች? ሲጨልምባቸው ችቦ ሰሩ። ሲጨልምባችሁ በእግዚአብሔር ታምናችሁ ተጓዙ፣ የራሳችሁን ችቦ እንዳትሰሩ ነው የሚላቸው። እንዴ፣ እግዚአብሔር የምነካው? ጨለማ ነው እኮ፣ መሄድ አይችሉም እኮ፣ አይታያቸውም፣ ገደል ሊገቡ ይችላሉ። ስለዚህ ምን ማድረግ አለባቸው? ችቦ መለኮስ አለባቸው። እግዚአብሔር ግን የሚለው በጨለማ የሚሄድ ሰው ብርሃን የሌለው ከሆነ ያ ሰው በእግዚአብሔር ይታመን እንጂ የራሱን ብርሃን እንዳያበጅ። አይገርማችሁ? እስራኤላውያን አንዴ ሄዱ ሄዱና እንዲሁ ነገሩ አልጥም ሲላቸው አለቃ ሾመን ወደ ግብፅ እንመለስ ተባባሉ ይላል። አለቃ ለምን ይሆን የፈለጉት? አለቃ እኮ አላቸው አይደል? አለቃ አላቸው። ማ? ሙሴ አይደል? ሙሴን እግዚአብሔር ሰጥቷቸዋል። ግን ሲያዩት እነሱ እንዳሰቡት አልሆን አለ። መንገዱ ረዘመ፣ 40 ዓመት ሆነ። ረሃብ አለበት፣ ጥማት አለበት። በቃ አስቸጋሪ መንገድ ሆነባቸው። ወደ ኋላ እንመለስ። ምን አድርገን? የራሳችንን አለቃ ሾመን ዝም ብለን እንሂድ ለምን እንዳላሉ ግራ ይገባኛል። የግድ ለመሳትም አለቃ ያስፈልጋል ማለት ነው። ወደ ኋላ ለመመለስም አለቃ ያስፈልጋል። አለቃ ሾመን እንመለስ አሉ። በጨለማ የሚጓዝ ሰው በእግዚአብሔር ይታመን ይላል። አብርሃም በጨለማ ሲጓዝ ከሳራ ጋር ተማክሮ የራሱን ችቦ ለኮሰ፣ አጋር ጋር ማለት ነው። ሙሴ መጀመሪያ ስላልገባው ግብፅን ለመታደግ ሲፈልግ በጁዶ ነው አይደል? አንዳንድ እየገደለ ሊጨርስ ነው መሰለኝ ግብፃውያንን ያሰበው። ሞከረ የራሱን፣ ግን የራሱ ችግር ነው ያመጣበት። እስራኤላውያን ብዙ አይነት ተሞክሮ አላቸው እንደዚህ። እነ ጴጥሮስ ሰይፍ መዘው ጌታን ለማዳን ጆሮ በመቁረጥ ጀምረው ነበር አይደል? አይደል? የራሳቸውን ችቦ ብዙዎች ይለኩሳሉ። ጨለማው አደገኛነቱ እዚህ ድረስ ነው። ተስፋ ከመቁረጣችን የተነሳ እግዚአብሔር እንደሌለበት የምናውቀውን እርምጃ ዝም እንዳይ በቃ ጭር እንዳይል ማለት ነው። በቃ ጭር ሲል አንወድም መሰለኝ አይደል? ሞቅ ጭር የሚል ነገር አንወድም። ሞቅ ደመቅ ምናምን ሸብረቅ ያለ ነገር ስለምንወድ ሊሆን ዝም ሲል እንደነግጣለን፣ ይጨንቀናል። ስለዚህ የሆነ ነገር እናበጃለን። ጨለማ አስቸጋሪነቱ ይሄ ነው። ግን እግዚአብሔር ራሱን ይሰውራል፣ ይሰውራል። ያምኑኛል። በማይታይ መንገድ ስመራቸው ያምኑኛል። አብሮ ዋኝነቴ አብሬያቸው በመሆኑ የሚያገኙትን ደስታ፣ የሚያገኙትን የሆኑ የሆኑ ጥቅማ ጥቅሞች ገለል ሳረገው ያምኑኛል። እምጥልላቸውን ነገር፣ ማትረፈርፍላቸውን ነገር ያዝ ሳረገው ያምኑኛል። ማመናቸውን ይቀጥላሉ። አቤቱ የእስራኤል አምላክ አዳኙ እግዚአብሔር ሆይ፣ አንተ በእውነት ራስህን የምትሰውር አምላክ ነህ። እግዚአብሔር አንዳንድ ጊዜ በእንደዚህ አይነት መንገድ ያሳልፈናል፣ ያሳልፈናል። ጨለማ የቀኑ አካል ነው። ገና ዘፍጥረት 1ን ስናነበው ማታም ሆነ ጠዋትም ሆነ አንድ ቀን አይደለም የሚለው። ጨለማው የቀኑ ክፍል ነው። ብርሃን ብቻ አይደለም ቀኑ። እግዚአብሔር እየመራን እንኳን፣ ከእግዚአብሔር ጋር እየተጓዝን እንኳን በሕይወታችን የጨለማ መንገዶችን እናልፋለን። በ tunnel ውስጥ፣ በዋሻ ውስጥ እናልፋለን። ብርሃን አለ መጨረሻ። እንደዛ አይደለም ታሪካችን የሚሆነው። አንዳንድ ጊዜ ግን በእንደሱ አይነት መንገድ ልንጓዝ እንችላለን። ጨለማው ዋጋ አለው። ከዋክብት ማየት ስትፈልጉ ምንድን ነው የምታደርጉት? እዚህ ከተማ መቼም ማየት አትችሉም አይደል? ከዋክብት ይናፍቃችኋል አይደል? ኢትዮጵያ በዚህ በጣም ተባርከናል። ማለት ያው የኤልፓ የሰጠን አንዱ በረከት ይሄ ነው። መብራት ይጠፋል። ከዋክብትን እያያችሁ አቤት ውበቱ የሌሊቱ እያልን እንዘምራለን፣ እንዘምራለን። ከዋክብትን የምናየው በጨለማ ውስጥ ነው። ከዋክብቱን ጨለማ አያመጣቸውም፣ አያመጣቸውም። ነበሩ፣ ከዋክብቱ በፊትም ነበሩ።
ከዋክብቱ ለመታየት የጨለማ ናፍቆት የለባቸውም። እነሱ አይፈልጉትም ጨለማው። እኛ ግን ከዋክብቱን የምናየው በጨለማ ውስጥ ስናልፍ የተሰጡንን በረከቶች አንዳንድ ጊዜ ዝም ብለን በቃ እንደ ተራ ነገር የወሰድናቸው፣ for granted የወሰድናቸው ነገሮች፣ እንደ ቀላል እንደ ተራ የወሰድናቸው የማናመሰግንባቸውን በረከቶች የምናየው በጨለማ ውስጥ ስናልፍ ነው። በጨለማ ውስጥ ስናልፍ ይገባናል። ከዋክብቱን እናያለን። ለካ ከዋክብት ነበሩ። ለካ ከዋክብት ያምራሉ። ያኛው የሰሜን ኮከብ የሚባለው ነው። ያኛው ደማቁ ይሄ ነው። እቺ ቅርቧ ኮከብ ደግሞ እያልን ስለ ከዋክብቱ ምርምርና ስርጸት እንጀምራለን። መቼ? በጨለማ ውስጥ ስናልፍ። አንዳንዶቻችሁ already እያለፋችሁ ነው። አንዳንዶቻችሁ ለብዙ ጊዜ አልፋችኋል። አንዳንዶቻችሁ ደግሞ አሁን ከፊታችሁ ይገጥማችኋል። በስማም መቼ አሜን ከምትሉ እሱ ይሻላል ብዬ። በጨለማ የሚሄድ አምላኩን ይደገፍ ነው የሚለው። ይደገፍ፣ ይደገፍ። በጨለማም እግዚአብሔርን ማመን ይቻላል። በጨለማም በእግዚአብሔር መታመን ይቻላል። በጨለማም እግዚአብሔር ይደገፉታል። በጨለማም እግዚአብሔር ያሳልፋል። በጨለማም እግዚአብሔር ይመራል። ጨለማው ያልፋል። በጨለማ ውስጥ በምንጓዝበትም ጊዜ በብርሃን የታመንነውን እግዚአብሔርን መታመናችንን አናቁም። መለኮታዊ ምሪት ሁሌ በብርሃን አይደለም፣ በአስቸጋሪ ጎዳናም እናልፋለን። አራተኛ እና የመጨረሻ፣ ሶስተኛው ነው ረጅም ጊዜ ወሰድኩበት። መለኮታዊ ምሪት የህይወት ዘመን ትምህርት ነው። የህይወት ዘመን ሁሉ ትምህርት ነው። ተምራችሁ የማትጨርሱት ትምህርት ነው። የሆነ ጊዜ በህይወታችሁ የሆኑ ልምምዶች ተከስተው በቃ እሱም ብቻ ይዛችሁ እንደሱ አይነት መንገድ፣ እንደሱ አይነት በቃ አካሄድ፣ በቃ ቀመሩን አገኘሁት፣ ፎርሙላውን አገኘሁት ብላችሁ ሁልጊዜ እግዚአብሔር የሚመራን እንደሱ ነው ብላችሁ የምትሄዱበት አይደለም። Pattern ኡን አገኘሁት፣ በቃ አካሄዱን እንደዚህ ነው፣ እግዚአብሔር መጀመሪያ እንደዚህ፣ ከዛ እንደዚህ እንደዚህ፣ ቅባት መቀበል ከፈለክ እንዲህ ታደርግና እንዲህ ስታደርግ ቅባቱ እዚህ ጋር ዝርግፍ ይልላል እያላችሁ የምትሄዱት አይደለም። የህይወት ዘመን ትምህርት ነው። ትላንት በመራበት መንገድ እግዚአብሔር ዛሬ ላይመራን ይችላል። በየጊዜው እግዚአብሔር በተለያየ መንገድ ሊመራን ይችላል። የሆኑ ነገሮችን በመድገም አይደለም ሁሌ እግዚአብሔር የሚመራው። ስለዚህ የእግዚአብሔርን ምሪት ጠንቅቄ አውቄያለሁ፣ የእግዚአብሔርን ምሪት ጨርሻለሁ፣ አሁን ልመረቅ ነው፣ በቃ በእግዚአብሔር ምሪት ላይ ማስተርስ ሰርቻለሁ፣ በመለኮታዊ ምሪት ላይ PhD፣ postdoc ምናምን፣ በቃ ከዚህ በኋላ ጨርሻለሁ የምትሉት አይደለም። መለኮታዊ ምሪት የህይወት ዘመን ሁሉ ተሞክሮ። በእግዚአብሔር ቤት 100 ዓመት ኖረን ለመሞት አንድ ቀን ቢቀረን እንኳን አዲስ የምንማረው የመለኮታዊ ምሪት ልምምድ ሊኖር ይችላል። ጨርሰን አንመረቅም። ከህይወት ጨርሰን እንደማንመረቅ ሁሉ በእግዚአብሔር ምሪትም ተምረን አንጨርስም፣ አናጠናቅቅ። የህይወት ዘመን ትምህርት ነው። እድሜ ልካችንን የመለኮታዊ ምሪት ተማሪዎች ነን። እድሜ ልካችንን። ስለዚህ ህይወታችንን የምንመራው ሁልጊዜ እግዚአብሔርን በመጠየቅ፣ ሁልጊዜ እግዚአብሔርን በመፈለግ፣ ሁልጊዜ እግዚአብሔርን በመደገፍ፣ ሁልጊዜ እግዚአብሔርን በመታመን ነው የምንኖረው። የህይወት ዘመን ትምህርት ነው። አናጠቃልልም፣ አናጠቃልልም። በጨለማ ውስጥ ስናልፍ of course እግዚአብሔርን እናውቀዋለን፣ እናውቀዋለን። ብዙ ጊዜ ከሚገርመኝ ነገር አንዱ ሰዎች በጨለማ ውስጥ ካለፉ በኋላ ነው ከእግዚአብሔር ጋር ተጣበቅኩ ብለው የሚናገሩት። በደስታ ጊዜ፣ አሪፍ የደስታ ጊዜ አሳልፎ እግዚአብሔርን አወቅኩት፣ ደስታዬ ከእግዚአብሔር ጋር አጣበቀኝ የሚል ምስክርነት ሰምታችሁ ታውቃላችሁ? እኔ እስከ ዛሬ አልሰማውም። ስኖር ወደፊት እማር ይሆናል፣ እንደ ጋሽጌች ምናምን ስደርስ ማለት ነው። በዚህ እድሜ አልሰማው። ሁሉ ሰው የሚመሰክረው በችግር ውስጥ አልፎ ሲወጣ በችግር ውስጥ እግዚአብሔርን አወቅኩ ብሎ ነው። በጭንቅ ውስጥ ከእግዚአብሔር ጋር ተጣበቅኩ ብሎ ነው። አስቸጋሪው ጎዳና እግዚአብሔር ለነፍሴ ተናገራት አባበላት ነው የሚለው። በቃ ሁሉ ሰው የሚመሰክረው በጨለማ ውስጥ እግዚአብሔርን አወቅኩት ነው የሚለው። የከዋክብቱ እንትን ሳብ አድርጎኝ ነው ወደኋላ የሄድኩት። ስለዚህ በየጊዜው እንማራለን፣ ሁሌ እንማራለን። ሁልጊዜ መለኮታዊ ምሪት የህይወት ዘመን ትምህርት ነው። ያችን የተማርናትን እየመነዘርን ደሞ ሌላ እየተማርን እንኖራለን። በቃ እየተራመድን ደሞ ሌላ ይመጣል። እየተራመድን ደሞ ሌላ ይመጣል። የሆነበት እንወድቃለን፣ የሆነበት እንነሳለን፣ የሆነበት እናጠፋለን፣ ደሞ እንመለሳለን። የሆነበት ይጠፋብንና የዕውር ድንብራችንን በዳበሳ እንጓዛለን። ከዛ ደግሞ የሆነ ነገር እንማራለን። ሁልጊዜ ተማሪዎች ነን። ጥንቅቅ አድርገው ያወቁ፣ የበቁ፣ የነቁ የሚባሉ ሰዎች የሉንም፣ የሉንም። ሁሉም ተማሪዎች ናቸው።
እነ ጳውሎስ ተማሪዎች ናቸው። እነ ጴጥሮስ ተማሪዎች ናቸው። ሁሉም ተማሪ ነው። እነ ዳዊት ተማሪዎች ናቸው። እነ አብርሃም ተማሪዎች ናቸው። ሁላችንም በእግዚአብሔር ቤት ውስጥ የእግዚአብሔር ምሪት ተማሪዎች ነን። እስከ መቼ? እስከ መጨረሻው ዘመን ድረስ ተማሪዎች ነን። ስለዚህ ሁሌም ለመማር ራሳችንን እናዘጋጅ። ሁሌም እግዚአብሔር ሁሌም ያስተምረናል። ምክንያቱም እግዚአብሔር የትየለሌ ስለሆነ፣ መጨረሻ የሌለው ስለሆነ፣ በዚህ ውስን አእምሮ እግዚአብሔርን አውቀን ጨርሰን፣ መንገዶቹን አውቀን ጨርሰን፣ ምሪቱን አውቀን ጨርሰን ይሄ ነው እግዚአብሔር ልንለው አንችልም። አይ፣ ከመታወቅ የላቀ ነው። ሁልጊዜ ከትንሽ ትንሹን እያወቅን ነው የምንከተለው። እግዚአብሔርን የምንከተለው በሕይወት ዘመናችን ሁሉ እግዚአብሔር እንደሚመራን በማመን ነው። አራት ነገሮችን ነው ያወራነው። የእግዚአብሔርን ምሪት የምንቀበለው ብዙውን ጊዜ ሳናቀው ነው። የእግዚአብሔርን ምሪት ዝርዝሩን አናቀውም። ስለዚህ ሁልጊዜ የተገለጠልን ብቻ በመታመን እናርግ። ሶስተኛ፣ የእግዚአብሔር ምሪት ደስ የማያሰኝ ሊሆን ይችላል። በጨለማ ውስጥ ሊሆን ይችላል። በረጅም መንገድ ሊሆን ይችላል። እግዚአብሔር ራሱን የሚሰውር አምላክ ነው። በቃ ሊጠፋብን ይችላል። በዛ ውስጥ ግን ታምነን እንራመድ። አራተኛ፣ መለኮታዊ ምሪት የሕይወት ዘመን ትምህርት ነው። እንጸልያለን። አላውቅም ስንቶቻችሁ በምን አይነት መንገድ እንዳላችሁ፣ ብዙ አላቅም የሁሉንም ሰው ሕይወት የቅርቦቼም ብቻ ካልሆነ፣ ባለማወቄም ደስ ይለኛል። በጨለማ ውስጥ የምትጓዙ ሰዎች ትኖራላችሁ። ጥያቄ ብዙ ያላችሁ ሰዎች ልትኖሩ ትችላላችሁ። በጨለማ ውስጥ የምትጓዙ እንደ ጌታችን ምን ልበል የምትሉ ልትሆኑ ትችላላችሁ። አባት ሆይ ስምህን አክብረው በሉ። በጨለማ ውስጥ የሚሄድ ሰው፣ ብርሃን የሌለው ሰው በእግዚአብሔር ይታመን። የራሱን ብርሃን እንዳያበጅ፣ የራሱን አቋራጭ እንዳያበጅ፣ የራሱን መንገድ እንዳያበጅ እግዚአብሔርን ይታመን። አባት ሆይ ስምህን አክብረው ይበል። ሕይወት እንደዚህም አይነት ገጽታ አላት። እግዚአብሔር በእንደዚህ አይነት ጎዳናም ይመራል። ጌታ ሆይ ሕዝብህን አስብ። በእንደዚህ አይነት አስቸጋሪ ጎዳና የሚሄዱ ሰዎችን፣ በጭንቅ የሚጓዙ ሰዎችን፣ ብሩህ የሆነ ነገርን እየናፈቁ ነገር ግን በዋሻ ውስጥ በታነል ውስጥ እያለፉ ያሉ ሰዎችን በመታመን እንዲጓዙ በቅዱስ መንፈስ ልባቸውን አበርታው። የዛሉ ሰዎች በቅዱስ መንፈስ መበርታት ይችላሉና፣ የደከሙ ምን ልበል ያሉ ሰዎች ስሞታቸውን ላንተ እያቀረቡ፣ ጸሎታቸውን ላንተ እያቀረቡ፣ ጥያቄያቸውን ሙግታቸውን እያቀረቡ ነገር ግን አንተን ታምነው እንዲቀጥሉ፣ አባት ሆይ ስምህን በዚህ በማልፍበት ጉዞ ላይ አክብረው ማለት እየቻሉ ጸንተው እንዲጓዙ እግዚአብሔር ሆይ ሕዝብህን አበርታ፣ አጽናና ሕዝብህን። መጽናናት የሚያሻቸው ብዙ ሰዎች ሊኖሩ ይችላሉ። በሕይወት ጎዳና ላይ ጥያቄ ያላቸው፣ የዘመናት ጥያቄ ያላቸው፣ የሚሰሙት ነገር በሙሉ ላያቸው ላይ ጫና የሚጨምርባቸው ሰዎች፣ ጥያቄያቸውን እንኳን ለሰው ለመተንፈስ፣ ለቅዱሳን ለመተንፈስ የፈሩ ሰዎችን እግዚአብሔር ሆይ እባክህ ልባቸውን አበርታላቸው። በዛ ውስጥም አንተ እንዳለ፣ በጨለማ ውስጥ እንደምትመራ፣ በአስቸጋሪ ጎዳና እንደምትመራ፣ የሚታወቀው አብሮነት፣ የሚሰማው አብሮነት ሳይሰማ እንኳን መምራት እንደምትችል እያወቁ መጓዝ እንዲችሉ እባክህ አግዛቸው። እንደ ኢዮብ ጥያቄ ያላቸው ሰዎች ጌታ ሆይ፣ በብዙ እንቆቅልሽ ውስጥ የሚጓዙ ሰዎች፣ ብዙ ነገሮች ጠብቀው ግራ በመጋባት ያሉ ሰዎች እንደ ባሪያዎች ጌታ ሆይ ጥያቄያቸውን ላንተ እያቀረቡ፣ ሙግታቸውን ላንተ እያቀረቡ ነገር ግን ስፍራቸውን ሳይለቁ መጓዝ እንዲችሉ እባክህ እርዳቸው። የራሳቸውን መንገድ እንዳይፈጥሩ፣ የራሳቸውን አቋራጭ እንዳይፈጥሩ፣ የራሳቸውን ችቦ እንዳይለኩሱ፣ ነገር ግን ያንተን ብርሃን ባያዩ እንኳን አንተን አምነው እግዚአብሔር አምላካችን ሆይ አንተን ተደግፈው መጓዝ እንዲችሉ እርዳቸው።
ጌታ ሆይ ሕዝብህን አበርታ። ሕዝብህ አንተን እንዲታመን በሕይወት ዘመኑ ሁሉ የሚያገኘውን ያንተን ምሪት ተሞክሮ እየተማረበት ጉዞውን እየቀጠለ ሁልጊዜ አዳዲስ ነገሮችን መማር እንዲችል ልቡን አበርታለት። ስለ ረዳኸን ስለ መከርከን ተመስገን። እግዚአብሔር ሆይ ስላጽናናሃቸው ሰዎች፣ አይዟችሁ ስላልካቸው ሰዎች፣ እንዳልተውካቸው ስለገባቸው ሰዎች፣ እንዳልጣልካቸው ስለገባቸው ሰዎች፣ ከዋሻው መጨረሻ ብርሃን መኖሩን ስለተረዱ ሰዎች እግዚአብሔር ሆይ አመሰግንሃለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።